ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከቤተሰቤ ጋር ዛሬ ልዩ የሆነ ፕሮግራምን እንኳን አደረሳችሁ መጥተናል። ይህም ደግሞ የትንሣኤ ሕይወት በእኔም በእናንተም እንዲሁም ደግሞ ለዓለም ሁሉ የሆነ የትንሣኤ ሕይወት ነው። ለእስላሙም፣ ለክርስቲያኑም፣ ለሌላ የሃይማኖት ቡድንም ለሁሉም አንድ እውነት አለ። ይህም እውነት የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ለሰዎች ሁሉ የተገለጠው እሱም የሰውን ኃጢአት ለማዳን እና ከሞት ወደ ሕይወት ለማምጣት የጠፋብህ፣ የተበላሸብህ፣ የወደቀብህ እንዲሁም እንዲና እንደዛ የሆነብህ የትኛውም ነገር ቢኖር ዛሬ ሕይወትን የሚዘራበት ቀን ነው። ትንሣኤው በዚህ ብቻ አላበቃም። ትንሣኤው የሚደንቀው ነገር የዘላለም ሕይወት የማግኛ መንገድንም ነው የፈጠረልን። ምክንያቱም ከእሱ ጋር ከሞትን ከእሱ ጋር ደግሞ ተነስተናል። የመሞት ምስጢሩ ምንድን ነው? የመሞት ምስጢሩ አንድ ነው። እሱም ምንድን ነው? ክርስቶስ የእግዚአብሔር ልጅ ነገሮችን ሁሉ ወደ ፍጻሜ ለማምጣት ወይንም ደግሞ ነገሮችን ሁሉ ወደ መልካም ለማምጣት እንደሞተ እናምናለን። ማን ነው ጨለማን ያሸነፈው? ማን ነው ሞትን ያሸነፈው? ማን ነው በሰው ሕይወት ላይ ጠፍቶብን በእርግማን የምንኖር ሰዎችን በረከት የሰጠው? እሱ አይደለም? ስለዚህ ለሰው ልጆች እንጂ ለአንድ የሃይማኖት ተቋም እንዳልሆነ ገብቶናል። እንኪያስ እንደዛ ከሆነ ዛሬ ተብሎ ሲጠራ መልካም የሆነውን የክርስቶስን መልካም ጥሪ፣ ይህም የትንሣኤውን ጥሪ ብንቀበለው ወይንም ደግሞ እሱንም ደግሞ እንደ ግል አዳኛችን አድርገን ብንወስድ ይህ በዓል ከመብልና ከመጠጥ ያለፈ ይሆናል። ምርጫው የኛ ነው። እንግዲያውስ እሱ ለማንም አላደላም፣ ለማንንም ደግሞ አልተመለከተም። ወይም ኃጢአትን፣ በደልን ወይም ደግሞ አመጣጥን፣ ዘርን፣ ቋንቋን አልተመለከተም። የትንሣኤ ሕይወት ነው። እንግዲያውስ ለምድራችን የማምነው ነገር ቢኖር ከዚህ ከክፋት፣ ከእርግማን፣ ከውድቀት፣ እርስ በርስ ከመባላት፣ ከዘር፣ ከቋንቋ ነፃ የሚያወጣው ትንሣኤ አሁን እንዲሆንልን ጸልያለሁ። እንዲሁም ደግሞ እንዲሆንልን እመኛለሁ። ጌታ በነገር ሁሉ ይባርካችሁ። ወዳችኋለሁ። I love you so much። እንኳን አደረሳችሁ። መልካም የፋሲካ በዓል።
ተነስቷል፣